إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أحييكم بتحية الإسلام، ألا وهي تحية أهل الجنة في الجنة، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞች እንዲሁም እህቶች፣ ፊት ለፊታችን ያላችሁ እንዲሁም በአየር ላይ የምትከታተሉን ባላችሁበት የአላህ ሰላምታ ይድረሳችሁ። በመቀጠል የዛሬው ደርሳችን ባለፈው የጀመርነውን የኡላ ኡም ልሙእሚኒን ኸዲጀተ ብንት ኹወይሊድ امرأة عظيمة أول زوج النبي صلى الله عليه وسلم وحبيبته والمرأة العاقلة والمرأة العظيمة ስለ እሷ ታሪክ ዛሬም እንቀጥላለን። ባለፈው ደርሳችን ነቢዩ ዓለይሂ ሰላቱ ወሰላም ኸዲጃን አገቧት ብለናል። ያው አጎታቸው አቡ ጣሊብ ወደ ዓምር እብን አሰድ የሚባል ወደ እሷ አጎት መጥቶ ኒካህ እንደተደረገ፣ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም 7 ግመሎች አንዳንዶቹ ደግሞ 20 ግመሎችን መሀር ሰጥቷታል የሚባል አባባል አለ። ታዲያ እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም ያገባት የመጀመሪያ ሚስት ኸዲጃ መሆን ብቻ ሳይሆን የኸዲጃ ትልቅነት ነቢዩ ዓለይሂ ሰላቱ ወሰላም የወለዱት ልጆቻቸውን የወለዱት ሁሉንም የወለዱት ከኸዲጃ ብቻ ነው። هذا فضل عظيم። አንድ ሰው ከሴት ወይ ደግሞ ከአንድ ሴት ልጅ ከወለደ ያቺ ሴት ምን ያህል እዛ ሰው ወይ ደግሞ እዛ ወንድ ጋር ምን ያህል ክብር እንዳላት ሁላችንም እናውቃለን። ነቢዩ ዓለይሂ ሰላቱ ወሰላም የወለዱት 6 ልጆች ናቸው። 4 ሴትና 2 ወንድ ከኸዲጃ ማለት ነው። ሶስተኛው ያው የነቢዩ ዓለይሂ ሰላቱ ወሰላም ልጅ የተወለደው ከማን ነው? ከማርየት አልቅብጥያ ተብላ የምትታወቀው አላ ወሁወ ኢብራሂም የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ማለት ነው። ኸዲጃ የወለደችው ሩቀያ፣ ዘይነብ፣ ኡሙ ክልሱም አራተኛው ማናት? ፋጢመተ አልኩብራ ረዲየላሁ ዐንሃ ወአርዳሃ። ከወንዶች ነቢዩ ዓለይሂ ሰላቱ ወሰላም ልጆቻቸው እነማን ናቸው? ቃሲም ወይ ደግሞ ከቃሲም የሚቀድመው ማን ነው? አብዱላህ። ከዛ ሁለተኛው ቃሲም ነው። ጠይብም ይባላል ያ ልጅ ማለት ነው። ጠይብም ይባላል በእስልምና ወይ ደግሞ ከነቢይነት በኋላ የመጀመሪያ የተወለደ ስለሆነ ማለት ነው። እና ኸዲጃ ረዲየላሁ ዐንሃ ለነቢዩ ዓለይሂ ሰላቱ ወሰላም እነኚህን ልጆች የወለደችው ጠብዓን አብዛኞቻቸው የተወለዱት ከነቢይነት በፊት ነው። ሁሉም የነቢዩ ሰለላሁ ዐለይሂ ወሰለም ልጆች እሳቸው ከመሞታቸው በፊት ናቸው የሞቱት። አንዷ ብቻ ስትቀር ፋጢመተ አልኩብራ አይ ፋጢማ ረዲየላሁ ዐንሃ ከነቢዩ በኋላ በ6 ወር ለመጀመሪያ ከቤተሰቦቹ ነቢዩን ሰለላሁ ዐለይሂ ወሰለም ተከትላ የሞተችው እሷ ናት። ያው ኢብራሂም ከማሪያ ቅብጥ ከሚባለው ከምስር ሀገር አንድም ንጉስ እንደ ስጦታ የላከላቸው ከእሷ ነው የተወለደው። ከዛ ውጪ ነቢዩ ዓለይሂ ሰላቱ ወሰላም ከኸዲጃ በኋላ ብዙ ሚስቶችን አግብተዋል። ልጅ ወልዶ ነበር። ለዚህ ነው አላህ ስብሓነሁ ወተዓላ ከእሷ ልጅ ሰጥቶኝ ከሌላ ከለከለኝ አሉ። ይህንም የተናገሩበት ቦታ አለ። ወደፊት ወደ ቂሳው መሃል ስንገባ እናየዋለን። ኸዲጃ ለነቢዩ ዓለይሂ ሰላቱ ወሰላም ሚስት ብቻ አልነበረችም። እንዳለው የእሳቸውም ወዳጅ፣ የእሳቸው የቀኝ እጃቸውና የእሳቸው ደጋፊ፣ ቤት ውስጥ እሳቸው ወደ ቤት በሚገቡበት ሰዓት እሳቸው የሚያሳዝናቸው ወይ ደግሞ የሚያስቆጣቸውና ውጭ ላይ ችግር ኖሮ በችግር ምክንያት ወደ ቤታቸው ሲመጡ እሳቸውን የምታጽናናቸው ሚስታቸው እንደ እናትም እንደ ሚስትም እንደ እህትም ሁሉ ነገር ትሆንላቸው ነበር። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የኸዲጃን ውለታ በህይወት እያለችም ከሞተችም በኋላ አልረሱም። ከዛ ውስጥ እስኪ ነቢዩ ዓለይሂ ሰላቱ ወሰላም ከገጠማቸውና ኸዲጃ የእሷ ዛቱ ዓቅል ከባድ ዓቅል እንዳላት ከሚያመላክተው አንድ ሲራ ማንሳት ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት እድሜያቸው 38 ዓመት ሲሆን አሉ፣ ይሰመርበት፣ እድሜያቸው 38 ዓመት ሲሆን ሑቢበ ኢለይህ ልኸላእ፣ ብቻቸውን መሆን ወደ ልባቸው ተወደደ። ያኒ ብቻቸውን መሆን ፈለጉ። ስለሆነም ካነ የኽሉ ኢላ ጋሪ ሒራ፣ ጋሪ ሒራ ተብሎ የሚታወቀው መካ ሀገር ላይ ያለው ረጅም ነው ተራራው፣ እዛ ይሄዱ ነበር። ሚን ተውፊቅላህ፣ እሳቸው አውቀው አስበውበት ሳይሆን አላህ ወፍቋቸው ለዛ ጋሪ ሒራ የሚባለው ቦታ ላይ ሲሄዱ የሚሄዱት በረመዳን ጊዜ ብቻ ነው አሉ። ረመዳን በመጣ ቁጥር በየዓመቱ እዛ ሄደው ተፈኩር ያደርጉ ነበር። ቂራአት የለም፣ ሰላት የለም፣ ምንም የለም። ብቻ አላህ ሲወፍቃቸው ቁጭ ብሎ ተፈኩር ያደርጉ ነበር። ረመዳን ሲያልቅ ይወርዳሉ። ያኔ ማለት ነው የኸዲጃ ትልቅነት የታየው ያኔ ኸዲጃ እሳቸው ወደ ጋሩ ሒራ ሲሄዱ ለእሳቸው ስንቅ ታደርግላቸው ነበር። ትዘውዱ ስንቅ አስራ ትልካቸው ነበር። ስንቃቸው ሲያልቅ ይወርዱና ይወስዳሉ ስንቃቸው። እቺ ሴት ወዴት ነው የምትሄደው? ምንድን ነው የምታደርገው? ለመሆኑ ምን እየሰራህ ነው? የሚን የሳር እየሄድክ ነው? ሌላ ሴት እየፈለክ ነው? ምናምን ማለት ይቻል ነበር፣ እንደ ዘመናችን ማለት ነው። ባል ከቤት ከራቀ፣ እንደ አጋጣሚ ካመሸ ከቆየ ሞባይሉ እስከሚቃጠል የሚደወልበት ليش ليش ሌላ ሐረካት እንዳያረግ ማለት ነው። صح صح አሉ እህቶች። المهم ኸዲጃ ይሄን ስታደርግ ለእሳቸው ደስ እያላትና እሳቸው የሚፈልጉበት ቦታ ወይ ደግሞ የሚፈልጉትን ነገር ታደርግላቸው ነበር። على فكرة ለእህቶች በተለይ ለባለ ትዳሮች የምመክራቸው አንድ ነገር አለ። ብዙ ጊዜ ባልና ሚስት አብረው የሚኖሩት በእድል ነው ወይ ደግሞ በባህል ነው። صح በተለይ እኛ ሀገር ማለት ነው። ባልና ሚስት ይጋባሉ። ሚስት የቤት ስራ ታጥባለች፣ ትተኩሳለች፣ ምግብ ታበስላለች፣ ልጅ ትወልዳለች፣ ታሳድጋለች። ባል ውጭ ይወጣል፣ ይሰራል፣ ብር ያመጣል፣ ያስረክባታል። የሚኖሩት በዚህ ሁኔታ ነው አይደለም? لا الحياة مو هكذا፣ ሐያት እንደዚህ አይደለችም። ባልና ሚስት አብሮ ደስተኛ ሆኖ ለመኖር አንድ ሸርጥ አለ ይላሉ። ምንድን ነው ሸርጡ? ዋናው ባልና ሚስት አንዳንድ ጊዜ ሁሌ ባልና ሚስት የሚጨቃጨቁበት ነገር፣ ምክንያቱም ወንዱ እንደዚህ አድርጌ እንደዚህ ፈጥሬ እንደዚህ ሆኜ ለአንቺ እንደዚህ ሆኜ ይላል። እሷም በአንተ ምክንያት ተቃጥዬ ልጆች ወልጄ ቤት ልጆች አሳድጌ 24 ሰዓት ቤት ውስጥ እንደ ሰራተኛ እንደዚህ ሆኜ አንተ ይሄን ነገር ሁሉ አታይ፣ ምንም የሚታይህ ነገር የለም፣ አንተ ሙጅሪም ነህ፣ አላህን አትፈራም እያለች የምትናገረው ነገር አለ አይደለ? ሙሽኪላው አሉ ሙሽኪላው ባልና ሚስት ሁለቱ የሚኖሩት በባህላዊ መንገድ ስለሆነ ነው አሉ። ወንድ እናቱ እንዴት ከአባቱ ጋር እንደሚኖር አይቶ ቀጥታ ሚስት ሲያገባ የሚፈልገው ምንድን ነው? አባቱ ከእናቱ ጋር እንደሚኖር صح። ሚስትም እናት ከአባት ጋር እንዴት እንደምትኖር ስላየች ያንን የምታደርገው። أسألكم بالله ሴቶች ያገባችሁ ማለት ነው። أسألكم بالله ወንድ ሲያገባሽ አግብቶ ሲያመጣ ምግብ አብስይልኝ ይልሻል? ልብስ ጠቢልኝ ይልሻል? ተኩሽልኝ ይልሻል? ማን ነው የሚያደርገው ይሄንን? ليش ለምንድን ነው የምታደርገው? ይህ ተፈጥሮ ስለሆነ ነው። ተፈጥሮ ስለሆነ ነው። ያን ነገር ባታደርጊ ግን ጥፊ አይደለም የሚቀድምሽን ታውቂዋለሽ። ወንድ ልጅም ውጪ ወጥቶ ሰርቶ ካላመጣ ወይ ደግሞ ያንን ነገር ካላደረገ የሚታየው ይሄ ወንድ ምን አይነት ወንድ ነው? ፋይዳ የለውም። ይሄ ይሁን ችግር የለውም፣ ባህላችን ነው ወይ ደግሞ ተፈጥሮ ነው። ላኪን ደስተኛ ለመሆን ወንድ አሉ ወንድ ሴትን የሚያስደስታት ነገር ወይ ደግሞ እሷ የምትወደውን ነገር ማወቅ አለበት አሉ። ሴቷም ወንዱ የሚያስደስተውን ነገር ማወቅ አለባት አሉ። በብዛት ሴቶች የምታስቡት ወንድ ልጅ ሆዱ ከሞላ ምን ይፈልጋል? صح صح።
ወንድ ልጅ ሆዱ ከሞላው ትልና ሁሌ የምትመጠመጠው በላየው መጥበኽ ላይ ነው። صح مش كل الرجال يعجبهم الأكل። አንዳንድ ሰው ሀዊያው ወይ ደግሞ ደስታው ምግብ ሊሆን ይችላል፣ በምግብ የሚዝናና። አንዳንድ ሰው ብዙም የምግብ ፍላጎት የሌለው ሊኖር ይችላል። እሱ ምንድን ነው የሚያስደስተው? አታውቀውም፣ ትጠየቅ። ይሄን ነገር ማወቅ አለባት። ኸዲጃ ረዲየላሁ ዐንሃ ወአርዳሃ ነቢዩን ዓለይሂ ሰላቱ ወሰላም ምን እንደሚያስደስታቸው ታውቃለች። ምንድን ነው ያስደሰታቸው? እሳቸው ብቻቸውን መሆን ነው። ከአንተ ጋር ልሂድ እንዲህ አላለቻቸውም። አንድ ቀን ልምጣ እንዲህ ምን እንደምታደርግልኝ እንዲህ አላለቻቸውም። ይሄንን የምትፈልገው ሂድ አለቻቸው። ሄዱ። ያንን ወስደው እዛ ላይ አንድ ዓመት 2 ዓመት ሲሄዱ ሶስተኛ እድሜያቸው 40 ሲሞላ በረመዳን ዋህይ መጣ ከሰማይ። የመጣው ዋህይ اقرأ የሚል ነው። እሳቸው ነቢይ መሆናቸው፣ ሙርሰል መሆናቸውን፣ መላኢካ እንደሚመጣባቸው፣ ቁርአን እንደሚወርድላቸው ምንም የሚያውቁት ما كنت تدري ما الكتاب ولا الإيمان፣ አንተ ኪታብ ምን እንደሆነ ኢማን ምን እንደሆነ አታውቅም አላቸው። አላህ ነው የነገራቸው እንጂ። ስለሆነም ዋህይ ሲመጣ ተደናገጡ። ጅብሪል መጣና اقرأ ስላቸው ምን አሉ? ما أنا بقارئ፣ አላቅም አሉ መቅራት። ድጋሚ አሁንም ያዛቸውና ጭምቅ አድርጎ ካፈናቸው በኋላ ለቆ اقرأ አላቸው። ما أنا بقارئ አሉ። ምን ልቅራ አሉት። ሶስተኛ ላይም እንደዛው ما أنا بقارئ ስላቸው اقرأ باسم ربك الذي خلق የሚለውን ቁርአን አያ ወረደላቸውና ያንን ነገር ይዘው ወደ ቤታቸው እንዲመለሱ። መጀመሪያ ይሄ የሚያስደነግጥና የሚያስፈራ ነገር ሲመጣባቸው ያስታወሱት ማንን ነው? ምናቸው ስለሆነች ነው ኸዲጃን የሚያስታውሱት? ሚስታቸው ብቻ ስለሆነች አይደለም፣ ደስታቸው ስለሆነች ነው። ለሴቶች ዛሬ ምክር ነው የምሰጣችሁ። ባል ከቤት ሲወጣ የሚደሰት ከሆነ ማለት ነው፣ ከቤት ሲወጣ የሚደሰት ከሆነ ወዓላ ዘዋጅኩም ሰላም። ወደ ቤት ሲመጣ ወደ እስር ቤት እንደሚነዳ እያሰበ እየተጨነቀ እየደበረው የሚመጣ ከሆነ ወዓላ ዘዋጅኩም ሰላም። ለምን? አላህ በቁርአን ሊተስኩኑ ኢለይሃ፣ ቤት ውስጥ ያለችዋ ሰከን ናት ማለት በውጭ የሚያጋጥማቸውን ችግሮችን ሁሉ የማራግፍባት ማለት ነው። በእሷ ላይ ነው መጥቼ የማራገፈው። ብሰደብ፣ ቢቆጡኝ፣ ከስራ ቦታ ችግር ቢመጣ፣ ከጓደኞቼ ጋር ብጣላ፣ ከስራ ቦታ ከኔ ሙዲር ጋር ችግር ቢፈጠር ለማን ነው የምነግረው? ኢንሻአላህ ለኸይረዲን ለኡስታዝ ኸይረዲን ነው ወይ ነው የምነግራቸው? ሙምኪን ሩባማ ልነግራቸው ይችላል። እሳቸው የምነግራቸው ግን የምነግራት ቀጥታ ቤቴ ቀጥታ የማስታወሰው ከተመሳቸው ሚስቴን ነው። ጠብዓን ሚስት ከሆነች ቤት ውስጥ ያለችዋ ሚስት ከሆነች ይሄን አስምሩበት። ቤት ውስጥ ካለችው ሚስት ከሆነች ለእሷ ነው የምነግራት። እሳቸው ይሄ ነገር ሲመጣ ፈረጀዐ ቢሃ የርጂፉ ፉአዱሁ፣ ውስጣቸው እየተንቀጠቀጠ እየደነገጡ መጡ። መጡና ዘሚሉኒ ዘሚሉኒ፣ አረ ከናንቡኝ አሉ። ከናንቡኝ ከናንቡኝ አሉ። ወዲያውኑ ደንግጣ ምን ሆንክ? ለምንድን ነው የምትከናነበው? ከየት መጣ? የት ሄደ ነበር አለቻቸውም። አምጥታ ከናነበቻቸው። አቅል ሴት እንደዚህ ናት። እኔ ምናልባት ኢንሻአላህ ለወደፊት ኮርስ ሰጣቸዋለሁ፣ ባልና ሚስት እንዴት ምን አብሮ መኖር እንዳለባቸው ማለት ነው። መጀመሪያ ከውጪ ሲመጣ ባሉ ሲመጣ በጥያቄ ላጣደፈችው አሉ አንዳንድ ሴቶች ምላሳቸውን የሚያክል ማለት ነው። ልክ ከውጭ ሲመጣ ምላስ የምታሸክመው ሳህ ምን እንደተፈጠረ ምን እንደሆነ የማታውቅ የሆነ ነገር ተፈጥሮም ቢሆን ኸዲጃ ረዲየላሁ ዐንሃ ሲመጡ መጀመሪያ የተባለችውን ነገር አደረገች። ከናነበቻቸውና ጠበቀች። ምን እስኪሆኑ? እስኪረጋጉ። ከጠበቀቻቸው በኋላ ምን ሆነህ ነው አለቻቸው። ምን ተፈጠረ ብላ ጠየቀቻቸው። ነቢ ዓለይሂ ሰላቱ ወሰላም የተፈጠረውን ነገር ሳይጨምሩ ሳይቀንሱ ሁሉን ነገር ነገሯት። ባል ለሚስቱ ሚስጥር ከነገራት በጣም ነው የሚያፈቅራት ማለት ነው። ግማሹን አይነግራትም። ጠብዓን ለሴት የሚነገር ነገር አለ፣ የማይነገር ነገር አለ። ወንዶች አልሙሂም ሚስጥር ሳይደብቅ ያለውን የተፈጠረውን ነገሯት። ኸዲጃ ዛቱ አቅል ስለሆነች እሷም ስለ ዋሕይ ስለ ቁርአን ስለ ምንም አታውቅም። ግን አስምሩበት፣ ግን ጠንቅቃ ባሏን ታውቋለች። ሰዲቁኒ ከ50% በላይ አብዛኛው እህቶች ወይ ደግሞ ሴቶች ባሎቻቸውን አያውቋቸውም።
አብዛኛው ሴቶች ወንዶቻቸውን አያውቋቸውም። ቢያውቋቸው ኖሮ ማለት ነው፣ ቢያውቋቸው ኖሮ ችግሮች አይፈጠሩ ነበር። ኸዲጃ ግን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም፣ ይሄን እኮ በመሀል ጣልቃ ማስገባው እኮ እኛ ሲራ የምንማረው ታሪክ መስማት ፈልገን ነው እንዴ እንድትሉ እኮ አይደለም። እንድንኖር ነው በምንችለው መልኩ፣ በምንችለው ያህል እንደሳቸው አይነት ኑሮ እንድንኖር ነው ከተቻለ ማለት ነው። እናንተ ደግሞ ወንዶች የኸዲጃ አይነት ሚስት አምጣልኝ እንዳትሉኝ። እንደዛ ካላችሁ ደግሞ የነቢዩ መሐመድን አይነትን ባል አምጣ ነው የምላችሁ። ግን እኛ መማር እንችላለን ከዚህ ሲራ ማለት ነው። ባሏን ስለምታውቅ ምን አለቻቸው ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም? እሳቸው ቂሳውን ከተናገሩ፣ የተፈጠረው ነገር ከተናገሩ በኋላ ለቀድ ኸሺቱ ዐላ ነፍሲ አሉ። ፈራው፣ እምሞት መሰለኝ፣ ችግር ይፈጠርብኝ ይሆን ብለው ፈራው አሉ። ምን እንደሚፈጠር አላቅምና ደነገጥኩኝ አሉ። ምን አለቻቸው? ከላ፣ አረ አትሞትም፣ እንደዛ ነገርም አይሆንም። ላ ዩኽዚከ አላሁ አበዳ፣ አንተን በምንም ተአምር አላህ አያዋርድህም አለቻቸው። አንተን መጥፎ ነገር አይነካህም፣ መጥፎ ነገር አያጋጥምም፣ አትፍራ። ለምን? አወለን ኢነከ ለተሲሉ ረሒም፣ አንተ ለዘመዶችህ ጥሩ ትውላለህ፣ ዘመዶችህን ትቀጥላለህ። ዘመዱን የሚቀጥል፣ ለዘመዶቹ ጥሩ የሚውል፣ ዘመዶቹን የሚያከብር፣ ዘመዶቹን የሚወድ የአንቺን ዘመድ ይወዳል ወይስ አይወድም? ዘመዶቹን የማይወድ የአንቺን እናት ይወዳል? ኢንሻአላህ። እሳቸው ዘመዶቻቸውን ቀድሞ ስለሚወዱ ይሄ ጥሩ ባህሪ ነው፣ ዘመድ የሚወድ፣ ዘመድ የሚያከብር። ከዛ ወተሕሚሉ ልከል፣ ሽማግሌ፣ የተቸገረ፣ ምስኪን፣ ድሃ ትረዳለህ። ወቱክሲቡ ልማዕዱም፣ ያጣ ሰው ትረዳለህ። ችግረኛ ሲመጣ አትመልስም። የነቢዩ ባህል አይደለም? አላህ በቁርአን ወአመ ሳኢለ ፈላ ተንሀር አላላቸው? አንድ ምስኪን ሲመጣ እንዳትቆጣው ስጠዋል። አንተ ችግረኛ ትረዳለህ። ወቱቅሪ ደይፍ፣ እንግዳ ታከብራለህ። እንግዳ ሲመጣ ለእንግዳ ቦታ ትሰጣለህ። ወቱዒኑ ዐላ ነዋኢቢል ሐቅ፣ ሐቀኛ በደል ቢደርስበት ወይ ደግሞ ሐቁ ቢነካ ከጎኑ ትሆናለህ። ቢላህ ዓለይኩም፣ ይሄን ባህሪ ያለው ሰው፣ እንደዚህ አይነት ጥሩ ነገር ያለው ሰው በዱንያም ደስተኛ ሆኖ በአኺራም ደስተኛ ሆኖ አላህ ፊት አይቀርብም? ይሄ የጥሩ ሰው ባህሪ ነው። አንደኛ እንዳልነው እንግዳ ማክበር፣ ትልቅ ሰው መርዳት፣ እንዲሁም ለድሃ መስጠትና እንግዳ ማክበር። እንግዳ ማክበር ሲባል እንደምታውቁት እንግዳ ቤት ከመጣ ለ3 ቀን ከየት መጣ ብሎ አይጠየቅም። ወዴት ነው የምትሄደው ብሎ በጥያቄ አናጣድፈው፣ እንደ ዘመኑ ሰው ማለት ነው። ያው እንደሚሄድና እንደማይሄድ ለማረጋገጥ መች ነው የመጣኸው፣ እንዴት ነው የመጣኸው፣ ዚያራ ነው የመጣኸው፣ የት ትቆያለህ፣ ትሄዳለህ ምናምን አይባልም። እንግዳ ለ3 ቀን ይከበርና ከዛ በኋላ ይነገረዋል ማለት ነው። እንግዳ ቤትሽ ሲመጣ የምትደነግጪ ከሆነ ወይ ደግሞ እንግዳ ቤትሽ ሲመጣ የምትበሳጭና ከባልሽ ጋር የምትተናከይ ከሆነ ችግር አለብሽ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዳን ያከብሩ ነበር፣ ሐቀኛን ይረዱ ነበር ብላ የእሳቸውን ጥሩ ነገር ከተናገረች በኋላ ምን አደረገች? ወዲያውኑ እጁን ይዛ ወደሚያውቅ ሰው፣ ወደ ዶክተር ማለት ነው፣ ወደ ዶክተር ይዛቸው ሄደች። ሌላ ሴት ብትሆን መጣ፣ አሁን ደግሞ ምን ልትል ነው? እኔ ነቢይ ነኝ ልትል ነው? እኔ ወልይ ነኝ ልትል ነው? እኔ ሼክ ነው ልትል ነው? እኔ ኡስታዝ ነኝ ልትል ነው? አለ አይደለም? ይሄ ሞራል የሚነካ ንግግሮች ማለት ነው። ወስዳ ወረቀተ ብነ ነውፈል የሚባል ጋር ወሰደቻቸው። ወረቀተ ብነ ነውፈል የሚባል ሰው ጋር ስትወስዳቸው ለወረቀተ ብነ ነውፈል እሳቸው ሳይናገሩ እሷ ቀድማ ተናገረች። ያ ዓሚ፣ በአንድ ሪዋያ የብነ ዓም፣ ያጎቴ ልጅ ሆይ፣ اسمع من ابن أخيك አለቻቸው። እስኪ ከዚህ ከወንድምህ ልጅ ስማ ምን እንደተፈጠረ ብላ ቀድማ እሷ ነገሩን አዘጋጀችና አቀረበች ማለት ነው። ካቀረበች በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አየህ ብለው ወረቀት ብን ነውፈል፣ ጠብዓን ወረቀት ብን ነውፈል በዛን ዘመን የክርስትና ሃይማኖት ተከታይ ስለነበረ መጽሐፍ ስለሚያነብ ተውራትና እንጂልን ያውቃል። ነገረው። ነቢዩ ዓለይሂ ሰላቱ ወሰላም ነገሩት። ከዛ ይሄ በነቢይ ሙሳ ላይ የወረደው ወሕይ ነው ብሎ አረጋጋቸው ማለት ነው። ከዛ በኋላ አሉ፣ ከዛ በኋላ ወሕይ ወርዶ ነቢይ ዓለይሂ ሰላቱ ወሰላም ለተወሰነ ጊዜ ወሕይ ተቋረጠ።
ከተወሰነ በኋላ اقرأ باسم ربك الذي خلق ከወረደ በኋላ ዋህይ ተቋረጠ። ለምንድን ነው? ማነው የሚነግረኝ? እስኪ ለምን ተቋረጠ ዋህይ? طيب ይሄንን ወደ ጎን ተውት። ብዙ ጊዜ ማለት ነው ብዙ ጊዜ የሙስሊም ጠላቶች ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸው ጠላትነትን ታውቃላችሁ። ትልቁ እነሱ ችግራቸው ነቢዩ ሙሐመድ ናቸው። ለነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም ከሚናገሯቸው ወይ ደግሞ እንደ ነውር ብለው የሚያስቡት መሐመድ እኮ አልተማረም፣ አይጽፍም፣ አያነብም የሚል ነገር አለ። ምን ማለት ነው? መሀይም ነው ማለት ነው አይደለም? መሀይምነት ማለት ነው ለእኛ ለእናንተ ለሌላ ሰው ለተራ ሰው አይብ ነው ወይ ደግሞ ነውር ነው። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክብር ነው። ለምን አላህ በቁርአን አንተ ቁርአኑን ብትጽፈው አለ ብትጽፈው ለርታበ ልሙብጢሉን የምታነብና የምትጽፍ ብትሆን ኖሮ እነኛ ባጢል የሚሰሩ ሰዎች ይጠራጠሩ ነበር። ከራሱ ልብ ወለድ ድርሰት ነገር ጽፎ ነው ምናምን ብሎ ይናገራሉ። ግን እሳቸው አያነቡም፣ ምንም እንትን አይሉ። ግን ዋህይ መጣና ነገራቸው። ዋህይ የተቋረጠበት ምክንያት ነቢዩ እንዲረጋጉ ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዲረጋጉ ነው። ከተረጋጉ በኋላ አንድ ቀን መካ ውስጥ እየሄዱ መካ ውስጥ ዝም ብለው እየተጓዙ ድምፅ ሰሙ። ያ ሙሐመድ ኢነከ ረሱሉላህ፣ ሙሐመድ አንተ የአላህ መልእክተኛ ነህ የሚል ቃል ሰሙ። ወደ ቀኝ ሲያዩ ምንም የለም፣ ግራ ሲያዩ ምንም የለም፣ ወደፊት ሲያዩ ምንም የለም፣ ወደ ኋላ ምንም የለም። ከዛ ቀና ብለው ወደ ሰማይ ሲያዩ አሁንም ድምፅ ሰምተው በሰማይና በምድር መሃል ኩርሲ ላይ የተቀመጠ መላኢካ አዩ። በሰማይና በምድር በሁለቱ ሰማይ መሃል ያለውን ዘግቶ ማለት ነው። ደንግጠው ወደቁ። ከዛ ወዲያውኑ ሮጦ ወዴት ሄዱ? አሁንም ወደ ኸዲጃ። ኸዲጃ ጋር ሄደው አሁንም ደሲሩኒ ደሲሩኒ አሉ። ያኔ አሉ ያኔ እዚህ ጋር ነው ይሄ አባባል ሐዲሱ ይሄን ያራጅም ባይሆንም እንኳን የኸዲጃ አቅል የታየው እዚህ ቦታ ነው አሉ። ምንድነው ያየኸው ብላ ስትጠይቃቸው ጋሩ ሒራ ላይ የመጣብኝ ያ ነገር መጣ አሁንም ብሎ ነገሯት። በዚህን ጊዜ ኸዲጃ ምን አደረገች አሉ? ናና እዚህ ጋር ተቀመጣለችውና እግሯ ላይ ካስቀመጠቻቸው በኋላ እስኪ ዝም ብለህ ተረጋግተህ ቁጭ በልና እየው አለችው አሉ። ከዛ እሳቸው መጣ መጣ አሉ ሲሉ ኸዲጃ የለበሰችዋን ሒጃብ አሉ ሒጃብ ለብሳ ነበር። ሒጃቧን አስተካከለችና ዝም ብለህ ቁጭ በል አለቻቸው። ይሄ ነገር ሸይጣን ከሆነ መላኢካ ከሆነ መለያ አለ አለችና መጀመሪያ አይቻለሁ ብለው እሳቸው ሲናገሩ ሒጃቧን አወረደች አሉ። ሒጃቡን ስተወርድ ምን ሆነ? ጠፋ መላኢካ። ድጋሚ ሒጃቧን ስትለብስ ወይ ደግሞ ስትመልስ ተመልሶ መጣ። በዚህን ጊዜ ይሄ ሸይጣን አይደለም አለች። ይሄ ከአላህ የሚመጣበት መላኢካ ነው። ከዛ يا أيها المدثر قم فأنذر። ጋር ሒራ ላይ ምን ሆኑ? ጋር ሒራ ላይ ምን ሆኑ? ነቢ ዓለይሂ ሰላቱ ወሰላም ምን ሆኑ? ጋር ሒራ ላይ يا شباب ነቢይ ሆኑ አይደለም? ጋር ሒራ ላይ ነቢይ ሆኑ፣ ነቢይ ብቻ። እዚህ ቤት ውስጥ ግን ምን አደረጋቸው አላህ? ረሱል አደረጋቸው። እዛ يا أيها النبي ማነው يا اقرأ باسم ربك ማንበብ ብቻ ነው። እዚህ ጋር ግን ተነስና አድርስ ነው። ነቢይ ሆኑ ማነው? ነቢይ ሙርሰል ሆኖ ማለት ነው። طيب በዚህ ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ከእሷ ጋር ሲኖሩ አሉ ከእሷ ጋር ሲኖሩ መጀመሪያ ይህ የነቢይነት ቁም ፈአንዝር የሚባለው ወህይ ሲመጣ መጀመሪያ የሰለመችው ማናት? ኸዲጃ ናት። አለል ኢጥላቅ ቃሉን ስትሰማ ውሸት ነው አላለችም፣ ትክክል አይደለም አላለችም። ሐቅ መሆኑን ወዲያውኑ አመነች። እንዳልነው ባሏ እንደማይዋሹ ስለምታውቅ አመነች። እስልምና ውስጥ ከገባች ጊዜ ጀምሮ አሉ ከዛ በፊትም አሉ አንድም ቀን ነቢዩን ዓለይሂ ሰላቱ ወሰላም የሚያሳዝን ወይ ደግሞ የሚያስለቅስ ወይ ደግሞ የሚያስቀይማቸው ነገር አድርጋ አታውቅም አሉ። ለዚህም ነው አላህ አሉ ለኸዲጃ ብቻ ስላልሰማው ሌላ ሰው የተደረገ ለሌላ ሰው ተደርጓል የሚል ነገር ስላላየው ለኸዲጃ ብቻ አንድ ስጦታ ሰጣት አሉ አላህ ለኸዲጃ ብቻ። እሱም አሉ አንድ ቀን ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም ወህይ ይዞ መጣ። ነቢዩ ያኔ ክፍል ውስጥ ነበሩ ብቻቸውን፣ ኸዲጃ አልነበረችም። ልክ እንደመጣ ጅብሪል ለኸዲጃ ምን አላ ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? يا محمد هذه خديجة أتتك بإناء فيه طعام وشراب። ኸዲጃ እየመጣች ነው። ተናጋሪ ማን ነው? ጅብሪል። ኸዲጃ እየመጣች ነው ምግብ ይዛ።
ምግብ ይዛ እየመጣች ነው። ከመጣች አሉ፣ ከመጣች اقرأ من ربها السلام፣ ከጌታዋ ከአላህ ጀለ ጀላሉሁ ሰላምታን አድርስላት። ማንም አላህ ጀለ ጀላሉሁ አሰላሙ አለይኩም በሉና ንገሩልኝ ብሎ የነገረው የለም ከኸዲጃ ውጭ አሉ። ኸዲጃን ግን አላህ من فوق سبع سماوات ሰላምታን አድርስላት ከኔ ብሎ ጅብሪል ላከው። ምን አሉ ጅብሪል? اقرأ من ربها السلام ومني السلام፣ ከጌታዬ ሰላምታውን ያመጣሁትን ሰላምታውን ንገራት ከኔም ሰላምታን አድርስልኝ አሉ ጅብሪልም። ያ አላህ ያ አላህ፣ ዛሬ አንድ ትልቅ ሰው ወይ ደግሞ ከባድ ሰው ቢያናግረን ምን ያህል ነው የምንደሰተው? የሆነ ሞባይል ቢደወልና የተደወለው ትልቅ ሰው ቢሆን አስሬ ነው ሞባይሉን የምናገላበጠው አይደለም? ለማወቅ ማለት ነው። ወይ ደግሞ ሙፋጃ ሆኖ ጌታ አላህ ጀለ ጀላሉ መላኢካ ጅብሪል የመላኢኮች አለቃ ሰላምታ መልስልኛል፣ ማነው ሰላምታ አድርስልኝ አላቸው። የሚገርመው ሰላምታ መጠየቁ ሙፋጃ ሳይሆን የእሷ መልስ ነዋል። ያ አላህ የዚህ ሴት ምን ያህል ከባድ አቅል እንዳላት። አንድ ሰው ለእኛ ኡስታዝ እከሌ ሰላም ይልሃል ብሎ ለአንድ ወንድም ለሙሐመድ ብነግረው በሌለበት ምን ብሎ ነው ይመልስልኝ? ወዓለይከ ወዓለይሂ ሰላም አይደለም የሚለው? ወዓለይከ ወዓለይሂ ሰላም፣ ለአንተም ሰላምታ ይኑር ለእሱም ሰላምታ ይኑር ብሎ ይመልሳል፣ ሰው ስለሆነ ማለት ነው። ለአላህ ግን ወዓለይከ ሰላም ይባላል ይባላል እንዴ? ይባላል አይባልም? አታውቁትም፣ ተገላገላችሁ። አልሙሂም ኸዲጃ ረዲየላሁ ዐንሃ እንደዚህ አለች። ሙፋጃአው ጀሚል ነው። ወልአጅመሉ ከላመሃ አሉ ጀዋባሃ። መጀመሪያ እንደዚህ አለች አሉ፣ አላሁ ሁወ ሰላም፣ አላህ ራሱ ሰላም ነው አለች። አላህን እንመርቀዋለን እንዴ? አላህ ራሱ ሰላም ነው አለች። ወዓለይከ ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም ወዓለይከ ወዓላ ጅብሪል ሰላም፣ ወዓለይከ ወዓላ ጅብሪል ሰላም ብላ ሰላምታ መለሰች። ይሄ ብቻ አይደለም፣ ሰላምታ ብቻ አይደለም። ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በህይወታቸው ስላስደሰተቻቸውና ምንም ጭቅጭቅ ስላልነበረ ወበሽርሃ ቢበይትን ፊል ጀና፣ ሰላምታ ብቻ አይደለም፣ ንገራት፣ አብስራት በጀነት ቤት ሚን ቀሰቢን፣ ቀሰብ ማለት ከሸምበቆ የተሰራ፣ ሸምበቆ ማለት ይሄ እኛ የምናውቀው ይሄ ተራ ሸምበቆ አይደለም። አብዱላህ ብን አባስ እንደዚህ አሉ፣ ማንኛውም ጀነት ውስጥ ያለው ነገር ማለት ነው ወኡቱ ቢሂ ሙተሻቢሀን የሚል በሱረቱል በቀራ ሲፈስሩ ማንኛውም በጀነት ውስጥ ያለው ዱንያ ላይ ስሙ የሚጠራው ነገር እዛ ውስጥ ስሙ ብቻ ነው ያለው አሉ። ገባችሁ? ማንኛውም ጀነት ውስጥ ያለው ያ ነገር በዱንያ ስሙ የተጠራ ከሆነ ያ ነገር በጀነት ውስጥ ያለው ስም ብቻ ነው አሉ። ለምሳሌ ጀነት ውስጥ ወንዝ አለ አይደል የተባለው? ወተት አለ አልተባለም? ውሃ አለ አልተባለም? ማር አለ አልተባለም? ፎቅ አለ አልተባለም? ያ ፎቅ አሉ በዱንያ አይነት ያለ ፎቅ አይደለም። እዛ ውስጥ ስሙ ብቻ ነው እንጂ የተለየ ነው። ما لا عين رأت ولا أذن سمعت ولا خطر على قلب بشر። በጀነት ውስጥ ያ ጀነት ከሸምበቆ ማነው ቤቱ ከሸምበቆ የተነሳ لا صخب فيه ولا نصب፣ እዛ ቤት ውስጥ በጀነት ውስጥ ያለው ጭቅጭቅ የሌለበት እንዲሁም ህመም ችግር ነገር የሌለበት ማለት ነው። جزاء بما كانوا يعملون هل جزاء الإحسان إلا الإحسان። ጥሩ ነገር በጥሩ ነገር ነው የሚመለሰው አይደለም። በጀነት አብስራት ብሎ ጅብሪል ነገሯት ለኸዲጃ ረዲየላሁ ዐንሃ። በዚህ ሁኔታ ነው ከነቢዩ ጋር ዓለይሂ ሰላቱ ወሰላም በጥሩ ሁኔታ ከነቢይነት በኋላ ለ10 ዓመት ኖረች አሉ። ለ10 ዓመት ከነቢያችን ጋር ዓለይሂ ሰላቱ ወሰላም ኖረች አሉ። ታዲያ ሒሳብየን ስንወስድ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሲሆኑ የኸዲጃ ዕድሜ ስንት ነበር? ነቢዩ ዓለይሂ ሰላቱ ወሰላም በ40 ዓመት ነው የተላኩ። ሳህ በ40 ዓመት ነው፣ በ25 ዓመት አገቧት። ከ15 ዓመት በኋላ ነቢይ ሆኑ። ያኔ የእሷ ዕድሜ ስንት ሆነ? 55። 55 ላይ 10 ሲጨመር ስንት ሆነ? 65። ስለሆነም አሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ከእሷ ጋር በኖሩት ዕድሜ ያላትን አንዱንም ነገር ወደኋላ ሳታስቀር ስትረዳቸው ስለነበረ በገንዘቧም፣ በጉልበቷም፣ በአመለካከቷም፣ በሐሳብም ታውቃላችሁ፣ መካ ላይ ነቢይ ሆነው ከተላኩ በኋላ ያጋጠማቸውን ነገር ማለት ነው። ታዲያ አሉ ነቢ ዓለይሂ ሰላቱ ወሰላም በህይወት እያሉ ሁሌ አሉ ስለ ኸዲጃ ማውራት ይወዳሉ።
ኸዲጃ እንደዚህ ያደረገችልኝ፣ ኸዲጃ እንደዚህ ሆነችልኝ፣ ኸዲጃ እንደዚህ ያደረገችልኝ ማለት ብቻ ሳይሆን ኸዲጃን የእሷን ውለታ ለመጠበቅ ሲባል የኸዲጃን ጓደኞች ይወዱ ነበር አሉ። የሆነ ስጋ ስታረድ መጀመሪያ የሚላኩ ለኸዲጃ ጓደኞች ነው። የሆነ ነገር ሲደረግ መጀመሪያ የሚላኩ ለኸዲጃ ጓደኞች ናቸው። በጣም ኸዲጃ እንደሚወዱ ስለምታውቅ ኡሙና ሁለተኛዋ የሙእሚኖቹ መሪ የነበረችው ማነው? የሙእሚኖቹ እናት የነበረችዋ ዓኢሻ ረዲየላሁ ዐንሃ ከነቢ ጋር ስትኖር ማለት ነው፣ ከነቢ ዓለይሂ ሰላቱ ወሰላም ጋር ስትኖር ቀናች። ያው የሴት ልጅ ቅናት ነውና በጣም ተበሳጨች። ምንድን ነው 88 ጊዜ ኸዲጃ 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 የሚባለው የሚለው ነገር በውስጧ በጣም አንገበገባት። ምክንያቱም ሁሌ ስለምትሰማ ማለት ነው። ቃሉ ነቢ ዓለይሂ ሰላቱ ወሰላም ኸዲጃን ከማክበሯና ውለታውን ከመጠበቅ የተነሳ ኸዲጃ በህይወት እያሉ አላገቡም ሌላ ሴት። ስለሆነም ይሄ ነገር ኸዲጃ ማነው አይሻን በጣም ስላንገበገባት ኢንሻአላህ የሚቀጥለው ደርሳችን ስለ አይሻ ይሆናል። እሷም በጣም የሚገርም ታሪክ ነው ያላት። ያ ረሱላላህ ያለች አንድ ቀን በጣም ተበሳጭታ፣ ምንድን ነው ሁሌ ስለ አንድ አሮጊት የምትናገረው? እሷ እኮ አሮጊት ናት፣ ማንኛውም ጥርሷ እንትን ያለ ምናምን ብላ የሆነ ነገር ተናገረች። ደሞ አለቻቸው ቀድ አብደለከ አላሁ ኸይረን ሚንሃ፣ ከሷ የሚበልጥ ምን የመሰለ ቆንጆ ምን የመሰለ ወጣት አላህ ሰጥቶ የለ እንዴ? ምንድን ነው ኸዲጃ ኸዲጃ ማለት ብላ ተናገረች። በዚህን ጊዜ ነቢ ዓለይሂ ሰላቱ ወሰላም ተቆጥተዋል። በጣም በጣም ተቆጥተዋል። ላ ወላሂ አሉ ለም ዩብድልኒ ላህ፣ አላህ ከእሷ የሚበልጥ አልሰጠኝም አሉ። እሷ እኮ ለቀድ አዕጠትኒ ኢዝ ሐረመኒ ናስ ወአመነት ቢ ሂነ ከዘበኒ ናስ አሉ። ሰዎች ሲያስተባብሉኝ እውነትህን ነው አለችኝ፣ አመነች። እንዲሁም ሰዎች ገንዘባቸውን ሲከለክሉኝ ህንካ ብላ ገንዘቧን ሰጠችኝ። ፈረዘቀኒ ላሁ ሚንሃ፣ የእሷ አላህ ልጅ ሰጥቶን፣ ወረዘቀኒ ላሁ ሚንሃ ወለደን ኢዝ ሐረመኒ ሚን ገይሪሃ፣ ከሌላው አላህ ከልክሎ የእሷን ሰጠኛል። ከዛን ቀን ጀምረዋል አይሻ ረዲየላሁ ዐንሃ ወአርዳሃ ስለ ኸዲጃ ተንፍሳ አታውቅም። በጣም ስለተናገሩ ማለት ነው። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ብለው አንዳንድ ጊዜ የእሷ ትዝታ የኸዲጃ ትዝታ ይመጣባታል። ሰወሩ አንድ ወንድ የሞተችው ሚስቱ ቁጭ ብሎ ትዝታ ስትመጣበት ማለት ነው። አንድ ጊዜ ሀለት ብንት ኸወሊድ የምትባል የኸዲጃ እህት አንድ አጋጣሚ መታ አይሻ ባለችበት ቤት የአይሻን ቤት በር አንኳኳች አሉ። በር ስታንኳኳ እህት ናትና ማነሽ ስትባል ተናገረች። አንድ ድምጿን አሰማች ማለት ነው። ድምፃቸው ስለሚመሳሰል ነቢዩ ደነገጡ። ምን አስታወሱ? ሚስታቸውን ኸዲጃ። ከዛ ድንግጥ አሉና አላሁመ ኢነሃ ሃላ አሉ። ያ ረቢ ለካ እሱ ሃላ ናት አሉ። ይህን ያህል ነቢዩ ዓለይሂ ሰላቱ ወሰላም ሲያከብሯት ነበር። በመጨረሻ እንዳልነው ከነቢይነት በኋላ 10 ዓመት ቆይታ የሰው ልጅ ኖሮ ኖሮ መሞቱ አይቀርምና፣ ያው ታሪኩን አሳጥረ ነው፣ መሞቱ አይቀርምና የሞተችው ከሂጅራ በፊት በ3 ዓመት ነው። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ከመሄዳቸው በፊት 3 ዓመት ሲቀር ሞተች ኸዲጃ። ኸዲጃ ስትሞት ረዲየላሁ ዐንሃ ወአርዳሃ በዛን ዘመን ወይ ደግሞ በዛን ጊዜ አጎታቸው አቡ ጣሊብን ሞቶ ስለነበር በእሷ ሞት ነቢዩ ዓለይሂ ሰላቱ ወሰላም በጣም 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 አዘኑ። ስለዚህ ያ ዓመት ምን ብለው ተጠራ? ምን ብለው ተጠራ? ዓሙል ሑዝን፣ የሐዘን ዘመን፣ የሐዘን ጊዜ፣ የሐዘን ወቅት ብሎ። ለምን? የነቢዩ ዓለይሂ ሰላቱ ወሰላም ትልቋ ጓደኛቸው፣ ሚስታቸው፣ የሚወዷት ሁሉ ነገራቸው የዛን ጊዜ ስለሞተች ጠበን ከአቡ ጣሊብ ጋር በዚህ ሁኔታ ኸዲጃ ወደ አኺራ ሄደች፣ ወደ ጀነት ተሸጋገረች። መጨረሻ ላይ አንድ ሐዲት አለ። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ከሴቶቹ ሁሉ በላጭ መርየም ናት አሉ። መርየም ብንቱ ዕምራን። በሌላ ሐዲስ ደግሞ ኸዲጃ ናት አሉ። በሌላ ሐዲስ ደግሞ سيدة نساء العالمين وسيدة أهل الجنة في الجنة ፋጢማ አሉ። ይህ ሐዲስ አይጋጭም ወይ? እዚህ ጋ ኸዲጃ ትበልጣለች፣ እዚህ ጋ መርየም ትበልጣለች፣ እዚህ ጋ ሰይድ ይባላል። እንዴት ነው ይሄ ነገር አይጋጭም ወይ ሲባል አልኢማም ኢብኑል ቀይም አልጀውዚ ይህንን ነገር በደንብ አድርገው አስታርቆ ወይ ደግሞ አገናኘዋሉ። ከ نساء العالمين ትበልጣለች የተባለችው መርየም የምታስታውሱ ከሆነ በቁርአን واصطفاك ምንድን ነው ያላት? واصطفاك على نساء العالمين፣ ከዓለማት ሴቶች ሁሉ መረጠሽና አስበለጠሽ ያላት አሉ።
ያላት በዛን ዘመን የነበሩት፣ በዘመኗ የነበሩት የዓለማት ሴቶች ናቸው። ኸዲጃም ማለት ነው። ኸዲጃም ከሴቶች ሁሉ በላጭ የተባለችው በዛን ዘመን ከነበሩት ሴቶች በላጭ ናት አሉ። ከሁሉም ሴቶች ማነው ፋጢማ ረዲየላሁ አንሃ ደግሞ የሁሉም ከድሮም ጀምሮ ወደፊት ለሚመጡም ያንን በነበሩት ካሉት ሁሉ ሰይዳ ናት፣ በላጭ ናት። እንዲሁም የዱንያ ሳይሆን የአኺራም ሰይድ ናት። ሰይዳ ቅርታ፣ የአኺራ ሴቶች የጀነት ሰዎች ንግስት ናት። نسأل الله عز وجل أن يوفقنا لما يحبه ويرضاه. هذا والله سبحانه وتعالى أعلم وأجل، وصلى اللهم وسلم على خير خلق محمد وعلى آله وصحبه أجمعين.
بلال.